Bonjour ኢትዮጵያውያን፣ በመላው ዓለም ያላችሁ እንዴት ናችሁ? ለቻናሉ አዲስ ከሆናችሁ እኔ ማጊ ነኝ። ይህ French for Ethiopians የተሰኘ ቻናላችን ነው። So ዛሬ ከባለፈው የቀጠለ ቁጥር ይሆናል የምናየው። በዛሬው lesson ኣችን fully ቁጥር ላይ ብቻ focus አድርገን እናያለን ማለት ነው። እስካሁን 40 ድረስ አይተን ነበረ በተለያዩ የቪዲዮ part ኦች። አሁን ደግሞ ከ41 እስከ 100 እናያለን። Stay tuned። ከ41 ቁጥር እንጀምራለን። Let's do this። 41 41, 42 42, 43 43, 44 44, 45 45, 46 46, 47 47, 48 48, 49 49, 50 50. 51 51, 52 52, 53 53, 54 54, 55 55, 56 56, 57 57, 58 58, 59 59, 60 60. 61 61, 62 62, 63 63, 64 64, 55 65, 66 66, 67 67, 68 68, 69 69, 70 70. እዚህ ጋር 70 60 ሲደመር 10፣ 60 ምንድን ነው? Soixante። 10 ምንድን ነው? Dix። ስለዚህ 70 70። 71 60 ሲደመር 11 አይደል? ስለዚህ soixante እና onze። ስለዚህ soixante et onze። 72 60 እና 12 72። 73 73, 74 74, 75 75, 76 76። እዚህ ጋር ደግሞ ልክ 77፣ 78 እና 79 construct ሲደረጉ ደግሞ 60 እና 17፣ 60 እና 18 እያለ ይሄዳል ማለት ነው። ስለዚህ 77 ላይ ስናይ 60 እና 17 77። 78 ላይ 60 እና 18 78፣ 79 ላይ 79፣ 80 ደግሞ quatre-vingts። Quatre ምንድን ነው? አራት። Vingt ምንድን ነው? 20። ስለዚህ አራት ሲደመር 20 አይደለ 80 የሚሰጠን? ስለዚህ quatre-vingts። አሁንም calculation ኑ ልክ እንደምታዩት ይቀጥላል። 81ን construct ለማድረግ ቅድም 80ን አራት ሲባዛ ሁለት፣ አራት ሲባዛ 20 አድርገን አይደል construct ያደረግናት quatre እና vingt አድርገን። ስለዚህ አሁንም 81 ደግሞ ምን ይሆናል? አራት ሲባዛ በ20 እዛ ላይ ደግሞ plus አንድ ስናደርግ ማለት ነው። ስለዚህ 81, 81. 82 ደግሞ 82, 82. 83 83, 83. 84 84, 84. 85 85, 85. 86 86, 86. 87 87, 87. 88 88, 88. 89 89, 89. 90 ደግሞ 10 ይሆናል የምንጨምርበት ማለት ነው። እስካሁን አንድ ሁለት ሶስት እያልን ሁሉንም እስከ 10 ድረስ እየደመርን እንሄዳለን ማለት ነው። ስለዚህ 90 ምን ይሆናል? 90, 90. ስለዚህ እዚህ ጋር ደግሞ ከ90 እስከ 99 ያሉትን construct ስናደርግ 11፣ 12፣ 13 እያልን እየጨመርን እንሄዳለን ማለት ነው። እዚህ ጋር በ bracket እና በትንተና እንዳያችሁት ይሆናል construction ኑ። እንድታስታውሱት ያክል ነው እንደዚህ በታትኜ የጻፍኩላችሁ። So 91 91, 92 92, 93 93, 94 94, 95 95, 96 96, 97 97, 98 98, 99 99. 100 100, 100. በጣም አሪፍ። So እስካሁን ከዚህ በፊት በነበሩትም ሁለት የቪዲዮ part ኦች ከ1 እስከ 100 አይተናል። So እዚህ ጋር 101፣ 1000፣ 10,000፣ 100,000 እና 1 ሚሊየን አሉ። So እነዚህን ቁጥሮች እስቲ እንዴት እንደሚጻፉ በ French comment section ኑ ላይ ሞክሩልኝ። And then ቀጣይ part ላይ ደግሞ አብረን እንሰራቸዋለን ማለት ነው። ከ41 ቁጥር እንጀምራለን። Let's do this. 41 41, 42 42, 43 43, 44 44, 45 45, 46 46, 47 47, 48 48, 49 49, 50 50. 51 51, 52 52, 53 53, 54 54, 55 55, 56 56, 57 57, 58 58, 59 59, 60 60. 61 61, 62 62, 63 63, 64 64, 65 65, 66 66, 67 67, 68 68, 69 69, 70 70. እዚህ ጋር 70 60 ሲደመር 10። 60 ምንድን ነው? Soixante። 10 ምንድን ነው? Dix። ስለዚህ 70 70። 71 60 ሲደመር 11 አይደል? ስለዚህ soixante እና onze። ስለዚህ soixante et onze። 72 60 እና 12 72። 73 73፣ 74 74፣ 75 75፣ 76 76። እዚህ ጋር ደግሞ ልክ 77፣ 78 እና 79 construct ሲደረጉ ደግሞ 60 እና 17፣ 60 እና 18 እያለ ይሄዳል ማለት ነው። ስለዚህ 77 ላይ ስናይ 60 እና 17 77፣ 78 ላይ 60 እና 18 78፣ 79 ላይ 79፣ 80 ደግሞ quatre-vingts። Quatre ምንድን ነው? አራት። Vingt ምንድን ነው? 20። ስለዚህ አራት ሲደመር 20 አይደለ 80 የሚሰጠን? ስለዚህ quatre-vingts። አሁንም calculation ኑ ልክ እንደምታዩት ይቀጥላል። 81ን construct ለማድረግ ቅድም 80ን አራት ሲባዛ 2፣ አራት ሲባዛ 20 አድርገን አይደል construct ያደረግናት quatre እና vingt አድርገን። ስለዚህ አሁንም 81 ደግሞ ምን ይሆናል? አራት ሲባዛ በ20 እዛ ላይ ደግሞ plus አንድ ስናደርግ ማለት ነው። ስለዚህ 81, 81. 82 ደግሞ 82, 82. 83 83, 83. 84 84, 84. 85 85, 85. 86 86, 86. 87 87, 87. 88 88, 88. 89 89, 89. 90 ደግሞ 10 ይሆናል የምንጨምርበት ማለት ነው። እስካሁን አንድ፣ ሁለት፣ ሶስት እያልን ሁሉንም እስከ 10 ድረስ እየደመርን እንሄዳለን ማለት ነው። ስለዚህ 90 ምን ይሆናል? 90, 90. ስለዚህ እዚህ ጋር ደግሞ ከ90 እስከ 99 ያሉትን construct ስናደርግ 11፣ 12፣ 13 እያልን እየጨመርን እንሄዳለን ማለት ነው። እዚህ ጋር በ bracket እና በትንተና እንዳያችሁት ይሆናል construction ኑ። እንድታስታውሱት ያክል ነው እንደዚህ በታትኜ የጻፍኩላችሁ። So 91 91, 92 92, 93 93, 94 94, 95 95, 96 96, 97 97, 98 98, 99 99, 100 cent, cent። በጣም አሪፍ። So እስካሁን ከዚህ በፊት በነበሩትም ሁለት የቪዲዮ part ኦች ከ1 እስከ 100 አይተናል። So እዚህ ጋር 101፣ 1000፣ 10,000፣ 100,000 እና 1 ሚሊየን አሉ። So እነዚህን ቁጥሮች እስቲ እንዴት እንደሚጻፉ በ French comment section ኑ ላይ ሞክሩልኝ። And then ቀጣይ part ላይ ደግሞ አብረን እንሰራቸዋለን ማለት ነው።